በህይወት ዘመኔ የምናገራቸውን አብዛኛውን ትንቢቶች መድረክ ላይ ሆኜ ነው የማያቸው። የትኛውም የምናገራቸው ትንቢቶች ውስጥ ቤቴ አይቼ ስለ ሀገር ተናግሬ አላቅም። ቤቴ አይቼ rare የሆኑ መልእክቶችን ልታገኙ ትችላላችሁ። እንደዚህ የተናገርኩ አብዛኞቹን የማያቸው እዚሁ ነው፣ እዚሁ ነው የማያቸው። አብዛኞቹን የማያቸው እዚሁ ነው። እዚሁ የማያቸው ለምን እንደሆነ ልንገራችሁ። ክብር ለኢየሱስ ይሁን። አንድን ሰው እስኪ ተሙናሽ ደስ ወዳለህ ስፍራዬ ያየህ ወዴት ነው? ወደዚህ። ተሙ ይሄኛውን group አላየውም። ለምን? በቃ ማየት አልፈልግም። ማየት ቢፈልግ መዞር ነው ያለበት። መተንበይ ስፈልግ እንደዚህ ነው የማደርገው። ቤቴ ማየት ስለማልፈልግ ነው እዚህ የማየው። Because በደንብ ስሙኝ፣ በደንብ ስሙኝ። አንዳንድ ክርስቲያኖች ለምን መንፈሳዊ አይናቸው እንደማይሰራ ልንገራችሁ። ሕፃን ልጅ ሲወለድ አይታችሁ ታውቃላችሁ? አይን አለው፣ አይን አለው። አሁን አንተን በደንብ አይቶ ከጥቂት ደቂቃ በኋላ ተመልሰህ ብትመጣ አያውቅህም። ልክ ነኝ? ሲወለድ አይን አለው። አይኑን ጨፍኖ አይደለም ከእናቱ የእናቱን ጡት የሚጠባው። ሲወለድ ምን አለው? አይን አለው። ሲወለድ አይን አለው። እስከ ብዙ ወራቶች ድረስ የእናቱ ጡት ያስፈልገዋል። አይን እያለው ግን የእናቱ ጡት የት ጋር እንዳለ አያውቅም። እናቱ ነች ወደ ጡቷ የምትወስደው። ልክ ነኝ? እውሩ ነው አይደለም። መንፈሳዊውን ዓለም በዚያ የዓለም ቋንቋ ማስረዳት ደስ ስለሚለኝ ነው። Because ከዛኛው ዓለም ለዚህኛው ዓለም ቅርብ የሆኑ ብዙ ሰዎች አሉ። እና ህፃኑ ልጅ አይኑ አይደለም ያልሰራው፣ ማስተዋሉ ነው ያልሰራው። Understand ማድረግ አይችልም። ያያል፣ ግን የሚያየውን ነገር ምን ማድረግ አይችልም፣ understand ማድረግ አይችልም። ልጃችሁ እናንተን የለየ ሰዓት እናንተ ምንድን ነው የምትሉት? አየ አይደለም የምትሉት፣ ነፍስ አወቀ ነው የምትሉት። ከኔ ጋር ናችሁ? Because ከተወለደበት ሰዓት ጀምሮ እያየ ነበር። አሁን ምኑ ነው የበራው ስትለኝ የነፍስ አቅሙ ነው የበራው። ነፍስ አወቀ፣ ሰው መለየት ጀመረ ነው የምትይው። ልክ ነኝ? ግን ከተወለደበት ሰዓት ጀምሮ ምንድን ነው ያያል። መንፈሳዊ ዓለም ላይም born again ስንሆንና ዳግም ስንወለድ የሁላችንም አይን ምንድን ነው? ክፍት ነው። የሁላችንም አይን ያያል። ጥቂቶች ብቻ ግን understand ያደርጋሉ። እና the moment understand ያደረግክ ሰዓት መንፈሳዊ ዓለም ነፍስ አወክ ነው የሚልህ። አልገባችሁም? እና ከሰውነት ክፍሎች መካከል የማያድግ የሰውነት ክፍል አይን ነው። ታውቃላችሁ አይደል? የ1 ዓመት ህፃን ልጅ አይኑ የ21 ዓመትም ህፃን ልጅ ቢሆን፣ የ21 ዓመት ወጣትም ቢሆን the same ነው። የ80 ዓመትም ሽማግሌ ብታደርገው ምንድን ነው? The same ነው። አይን አያድግም። የሰውየው የነፍስ አቅም ነው የሚያድገው። የሰውየው ነፍስ ነው የምታድገው። ሌንሷ አትጨምርም። የምታዩበት retina ምናምን የሚባሉ ብዙ አይን ውስጥ ያሉ ነገሮች በሙሉ ምንም እንደነበሩት ነው ከተወለዳችሁበት ሰዓት ጀምሮ። መንፈሳዊው ዓለም ላይ ልክ እንደዛው ነው። መንፈሳዊ ዓለም ላይ ጌታ ኢየሱስን ተቀብለህ አንተ ያለህ አይንና እኔ ያለኝ አይን መካከል ምንም ልዩነት የለም። የጨመረ አይን አይደለም ያለኝ፣ የጨመረ ነፍስ ነው ያለኝ። ነፍሴ ውስጥ የጨመረ እውቀት፣ የጨመረ ማስተዋል፣ የጨመረ understanding ነው ያለኝ። አሁን ልዩነቱ አንዳንዶች አይን አላቸው፣ አንዳንዶች ግን የነፍስ እውቀታቸው ዜሮ ነው። አያ ያ ህፃን ልጅ አንተን አይቶ አይቶሃል እኮ አላየኝም ማለት አትችልም። ከ2 ደቂቃ በኋላ ስትመጣ አያስታውስህም። Because የነፍስ አቅሙ ዜሮ ነው። ለዛ the moment አንተን የለየ ሰዓት ምንድን ነው የምትለው? ነፍስ አወቀ። ቅድም አጫውተህ ሂደው አፈቶ ከአንድ ሳምንት በኋላ ብትመለስ አያውቅህም ማለት እንደው ልንገራችሁ፣ ሁላችንም እናያለን። ሁላችንም የማያይ ክርስቲያን የለም። አይ ይሄ ህፃን ልጅ እዚህ ጋር አስቀምጠኸው ማንቸስተርና አርሰናል ኳስ የተጫወቱ ብታሳየው እኔ 2-1 አለቀልሃል፣ ህፃኑ ልጅ ግን አይልህም። ማን እንዳገባ፣ ስንት ቁጥር እንዳገባ፣ በስንተኛው ደቂቃ እኔ እነግርሃለሁ። ግን ሁለታችንም አይተናል እኮ፣ ልክ ነኝ? ሁለታችንም አይተናል። እናትየዋ ህፃኑን ልጅ ይዛ እናትየዋና ልጅየው አይተው ልብሱን ሳትቀይር የለበስከውን ልብስ ለብሰህ ብትመጣ እናትየዋ ናት የምታስታውስህ። ህፃኑ ልጅ አያስታውስም፣ ግን አይን አለው። አይ ብዙዎቻችሁ ለዛ ነው Bible እግዚአብሔር ይላል በአንድም በሌላም መንገድ ይናገራል፣ ሰው ግን ምን አይልም፣ አይሰማም፣ አያይም አይልም፣ አያስተውልም። የናዝሬቱ ኢየሱስም እንደዚህ እኮ ነው ያለው፣ እያዩ ስለማያዩ እኮ ነው ያለው።
አይን አላቸው። አሁን ይሄ ህፃን ልጅ አላየም አትልም፣ ግን ስለዚህ ህፃን ልጅ ተናገር ብትባል እያዩ ስለማያዩ ነው የምትለው። ስለዚህ ህፃን ልጅ ምን በሉ ብትባሉ፣ ተናገሩ ብትባሉ ምን እንደምትሉት? እያዩ ስለማያዩ። አይን አለው፣ አላየኝም እንዳትል አይን አለው፣ ግን ደግሞ አይቶኛል እንዳትል አላየህም። ይሄ ታሪክ ከዚህ ሰዓት ጀምሮ ከአንተ ህይወት ላይ ዛሬ እንዲያበቃ ጸልያለሁ። ዛሬ እንዲያበቃ ጸልያለሁ። ዛሬ እንዲያበቃ ጸልያለሁ። ዛሬ በኢየሱስ ስም ኃይል እንዲያበቃ ጸልያለሁ። አበቃ በሉ እስኪ።
Subscribe ና like በማድረግ ቤተሰብ ይሁኑ።
Subscribe now and press the bell icon. Never miss an update.